በድሬዳዋ የገጠር ቀበሌ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የረመዳንን ጾም ምክንያት በማድረግ የምግብ ቀለብ ድጋፍ ያበረከቱት አይቢኤስ የተሰኘው የቱርክ ግብረሰናይ ድርጅትና Peoples for Peoples የተሰኘ ሀገር በቀል ድርጅት በጋራ ሲሆን ከ2000 በላይ ሰዎችን ተደራሽ አድርገናል ብሏል የአይቢኤስ ድርጅት ስራ አስኪያጅ በሽር ሰቨር።
Dedik, başladık.
ድጋፉን የምንሰጠው የረመዳንን ወር ጾም ምክንያት በማድረግ በችግር ውስጥ ለሚገኙ የህብረተሰብ ክፍሎች ነው። ይህንንም በድሬዳዋ ከተማ ብቻ ሳይሆን በጅማና በሌሎችም አካባቢዎች ተመሳሳይ ድጋፍ እያደረግን ያለ ነው። ይህንንም ኢትዮጵያ ውስጥ ላለፉት 9 ዓመታት ሳናቋርጥ በመስራት ላይ እንገኛለን።
የድሬዳዋ አስተዳደር የፋይናንስ ቢሮ ኃላፊ አቶ ሱልጣን አልይም እንዲህ ያለው ድጋፍ የመሰረታዊ ፍጆታ ሸቀጦች ዋጋ አለመረጋጋት በሚስተዋልበት በዚህ ወቅት መደረጉ ትልቅ እፎይታን ለህብረተሰቡ የሚሰጥ ነው ብለዋል።
ልዩ የሚያደርገው ደግሞ ለህዝበ ሙስሊሙ ብቻም ሳይሆን ህዝበ ክርስቲያኑም ጭምር የዚህ ተቋዳሽ እንዲሆን ለማስቻል ስራዎች እየተሰሩ ናቸው የሚገኙት እና ተደራሽነቱም ከወትሮው ሰፋ ያለ ነው ዘንድሮ።
የ Peoples for Peoples Foundation መስራችና ስራ አስኪያጅ አቶ አንዋር መሐመድም ይህን የሬሽን ድጋፍ በማድረግ የረመዳንን ወር ከህዝበ ሙስሊሙ ጋር በደስታ ለማሳለፍ እየሰሩ መሆናቸውን ገልጸዋል።
አንድ አባወራ 25 ሩዝ፣ 25 ኪሎ ግራም ሩዝ እና አንድ 3 ሊትር ሌዝ ዘይት እየሰጠን ነው። ነገም እንቀጥላለን።
ድጋፉ የተበረከተላቸው የህብረተሰብ ክፍሎችም በኑሮ ውድነቱ ሳቢያ ለመግዛት ፈተና ሆኖባቸው የነበረውን ቀለብ በማግኘታቸው ደስተኞች መሆናቸውን ገልጸዋል።
Rakkoo meeqata qaaliif
በኑሮ ውድነቱ ሳቢያ ዋጋ የናረውን የምግብ ሸቀጥ አሁን በድጋፍ ማግኘታችን ከትልቅ ችግር ውስጥ ነው ያወጣን። ይህን ድጋፍ የሰጡንን ፈጣሪ ይስጥልን፣ እናመሰግናለን።
አይቢኤስ መሰል ድጋፎችን በኢትዮጵያ ውስጥ ሲሰራ ላለፉት 15 ዓመታት መሆኑን የገለጹት የድርጅቱ ስራ አስኪያጅ እንዲህ አይነቱን ድጋፍ ማድረግ ከጀመሩ ደግሞ 9 ዓመታት መቆጠራቸውን ገልጸዋል። ለኢቲቪ ለተጠናቀረው ዜና ዳንኤል አማረ ከድሬዳዋ።